ዮሐንስ ተጠምቀ።
በኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ዘንድ በድምቀት ከሚከበሩ የአደባባይ በዓላት አንዱ የሆነው የከተራና የጥምቀት በዓል በሚሊዮኖች የሚቆጠር ሕዝብ ወጥቶ ይታደምበታል። ይኸው የአደባባይ በዓል መንፈሳዊ እሴቱና ባህላዊ ትውፊቱ በዓለም አቀፍ የትምህርት፣ የሳይንስና የባህል ተቋም ዩኔስኮ በማይዳሰስ ቅርስነት የተመዘገበ በመሆኑ በርካታ ቱሪስቶችም ይታደሙበታል። የአደባባይ በዓላትን በድምቀት የምታከብረው አዲስ አበባ ከተማ የዘንድሮውን በዓልም እንደ ወትሮው ሃይማኖታዊ እሴቱን ጠብቆ በድምቀት እንዲከበር ዝግጅት አድርጋለች። የአዲስ አበባ ወጣቶችና ስፖርት ቢሮም ከሸገር ከተማ ወጣቶች ጋር በበዓሉ አከባበር ዙሪያ ምክክር አድርጓል። በምክክሩ የተገኙት በብልጽግና ፓርቲ የአዲስ አበባ ቅርንጫፍ ጽሕፈት ቤት ምክትል ኃላፊና የፖለቲካ ዘርፍ ኃላፊ አለማየሁ እጅጉ ባለፉት ጊዜያት የተከበሩ የአደባባይ በዓላት በድምቀት ለመከበራቸው የአዲስ አበባና የሸገር ከተማ ወጣቶች አስተዋጽኦ የላቀ እንደነበር አንስተዋል። የከተራና የጥምቀት በዓል በድምቀት እንዲከበር ይህንኑ የተለመደውን ተግባር ማከናወን ያስፈልጋል ብለዋል።
ማህበረሰቡ በዓሉን ከልጅ እስከ አዋቂ፣ ህጻናትም እጅግ በጣም በርካታ ቁጥር ያለው ነው የሚያከብረው። ይህም ማህበረሰብ በደስታ ወጥቶ እንዲመለስ፣ ሰላሙ እንዲጠበቅ የጸጥታ መዋቅሩ የራሱ የሆነ ሚና ቢኖረውም የበለጠ የወጣቶቹ ሚና፣ የእናንተ ሚና ትልቅ ነው። ሚናችሁን ደግሞ በተናጠል ሳይሆን በተቆራኘ በተናበበ መልኩ ጠንቅቀን መስራት ይጠበቅብናል።
የጥምቀት በዓል የአብሮነት መገለጫ በመሆኑ በዓሉን በድምቀት ለማክበር የወጣቶች ሚና ወሳኝ መሆኑ ተመላክቷል። የሁለቱ ከተማ ወጣቶች ኢትዮጵያዊ በሆነ የእንግዳ አቀባበል በዓሉ እሴቱን ጠብቆ እንዲከበር ከፍተኛ አስተዋጽኦ እንዳላቸውም ነው የተነገረው።
የአብሮነታችን፣ የወንድማማችነት፣ የመተጋገዝ፣ የመደጋገፍ፣ የመረዳዳት መገለጫችን ስለሆነ ይሄን በዓል በሰላም ለማክበር የወጣቶች ሚና ከፍተኛ ነው። አሁንም የጥምቀት በዓል በአብሮነት እሳቤ እንዲፈጸም በማድረግ የበኩላችሁን ሚና እንድትወጡ።
በዓሉ እሴቱን ጠብቆ እንዲከበር የማድረግ ኃላፊነት ነው ያለውና እኛም እንደ ከተማ መስተዳድር፣ እንደ ሸገር ከተማ መስተዳድር የእኛ ወጣቶች ከህብረተሰቡ ጋር በመሆን፣ ከእምነት አባቶች ጋር በመሆን በዓሉ እሴቱን ጠብቆ ትውፊቱን ጠብቆ እንዲከበር የማድረግ ኃላፊነት እንዲወስዱና ይህንንም ከጎናቸው ሆነን የምንሰራና የምናስተባብር ነው የሚሆነው።
ወጣቶቹ በበኩላቸው በዓሉ ሃይማኖታዊና ባህላዊ እሴቱ ተጠብቆ በድምቀት እንዲከበርና በዓሉን ለማክበር የሚመጡ እንግዶችንም በተለመደው እንግዳ አቀባበል ለማስተናገድ ተዘጋጅተናል ብለዋል።
አንዱ የቱሪስት መስህብ ነው የጥምቀት በዓል። ከውጭም እንዲሁም ደግሞ የተለያዩ እንግዶች ይመጣሉ። እነሱን ውሃ በማቀበል፣ ዳቦ በመስጠት በተለያዩ አጋጣሚዎች እንዲሁም ደግሞ ሁለቱም ወጣቶች በጋራ ተነጋግረን በጋራ ለማክበር እንግዲህ ዝግጅት አድርገናል ማለት ነው።
የጥምቀት ዓመት በዓል በጥሩ ስነ ምግባር እንዲከበር ትልቁን ሚና የሚጫወቱት ወጣቶች ናቸውና ህብረተሰቡን፣ ትልልቁ ሰዎች፣ ለዓመት በዓሉ ለሚወጡ ህዝቦች ትልቅ ጥበቃ አድርገውላቸው ወጣቱ ትልቅ ሚና ስላለው ባህላዊ እሴቱ ተጠብቆ በድምቀት እንዲከበር ሚናችን እንወጣለን።
በዓሉ እንግዲህ እንደሚታወቀው አጠቃላይ እንደ ከተማ ደረጃ እንደ ሀገርም ስለሚከበር፣ ስለዚህ እኛ በቁርጠኝነት፣ በታማኝነት፣ በአንድነትና በእህትም በወንድማማችነት በደንብ እንሰራለን።
ዮሐንስ ተጠምቀ።